እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። አሁንም አንተ ከኛ ጋር ነው ያለው አንተነህ ወርቁ። ዛሬ አልተላቀቅንም።
አልተላቀቅንም። እውነት ነው።
ደስ የሚል ውሎ ነው አይደል ያለን እያሳለፍን ያለን።
አዎ፣ በጣም ቆንጆ ነው። ቆንጆ ፕሮግራም ነው። በጣም በጣም ደስ ነው።
ከረዥም ጊዜ በኋላ እኮ አስደመምከን በድምፅ።
የሚገርም ነው። ብዙ ሰው የት ጠፋ የት ጠፋ ይላል እና እንደው ረጅም ዓመት በምን ምክንያት እንዳለ እስቲ ተመልካቹም እንዲያውቀው።
ትንሽ የጤና ጉዳይ ነው። አጋጣሚ የጠፋሁበት ምክንያት የጤና ጉዳይ ነው። በሆነ አጋጣሚ ስራ ላይ ያለው የመኪና አደጋ ደረሰብኝ። ከዛ ጭንቅላቴ ውስጥ ደም ፈሶ ነበር። አላወቅኩትም። እሱ በምርመራ ሲገኝ ኦፕራሲዮን አደረግኩ። ወደ 8 ዓመት በቃ በሱ case
ሰው ነው መጥቶ የገጨህ አይደል? ከአንድ ስራ ጨርሰህ ወደ አንዱ እየሄድክ እንዴት ነበር? እስቲ በደንብ ግልጽ ብታደርግ።
በቃ አንዱ የባለሀብት ልጅ ነው። አሁን ባለሀብቱን ባላስታውሳቸው መኪና ሰርቆ መንጃ ፈቃድ የለውም። የአባቱን በቃ እየነዳ ከሆነ ክለብ እያባረሩት ዘሎ አናቴ ላይ ወጣ። ጎርጎርዮስ አደባባይ ላይ በቃ ጨፈለቀኝ። ከዛ እንደዛ ነው በቃ በዛ ምክንያት እኔም ሐኪም ቤት ሄድኩ፣ ታየው። ከ2 ዓመት በኋላ ለካስ ደም ጭንቅላቴ ውስጥ ፈሶ ነበር።
በጣም የሚያስደነግጥ ነው።
ከዛ እሱን እንትን ስል ኦፕራሲዮን አድርጌ ያው 8 ዓመት ቆየሁ። ሐኪምም ትንሽ ቆይ ምናምን ብሎኝ ነበር። በዛ ስራ
ከቀዶ ጥገናው በኋላ ግን ምን ነበረ ተመልሰህ ወደ ስራ እንዳትመለስ ያደረገ? ጉሮሮ አካባቢ የደረሰ ነገር አለ ወይስ ቶሎ አላገገምክም?
ምንም ጉሮሬ ውስጥ የደረሰ ነገር አልነበረም። ቶሎም አለመጋገም ሳይሆን ወደ 2 ዓመት ምናምን በቃ እንዳትሰራ ብሎኝ አልሰራው። ከዚ በኋላ ግን normal ነበርኩ። ከዛ ወዲያ በቃ የስራው እድል ስትርቂ ከሰዎች ጋር የመገናኘት በቃ አንዳንዱም ትክክል ያልሆነ information የለም እዚህ ሀገር ምናምን በማለት በእኔም በመታመሜም ብዙ ሰው እንዲያውቅ ስለማልፈልግ ስለነበረ በራሴ ነው ሁሉን ነገር ጨርሼ።
እውነት ነው።
አዎ።
ደግሞ አንተ እዚህ ሀገር እንዳልነበርክ በጣም ይታወቃል። ከዚህ ቀደም ይህንን የጥላሁን ገሰሰን ሙዚቃ በድጋሚ ከማውጣት በፊት ሀገር ውስጥ አልነበረም በብዛት ሙዚቃዎችን የምትሰራው፣ ከሀገር ውጭ ነበርና ምናልባት ከዛ ጋር ተያይዞም ይሆናል። ከዛ በኋላ ግን ተመልሰህ ሄደህ ውጭ የመስራት አጋጣሚው አልነበረም።
በቃ ከዛ ወዲያ ብዙ ነገሮች ቆሙ፣ ብዙ ነገሮች ቆሙ። በቃ እዚህ ሀገር ያለሁም አልመሰላቸውም ብዙዎቹ። Information ም የምለዋወጣቸው ሰዎች ረጅም ጊዜ ተራራቅ። ከግጭቱ ከ2 ዓመት በኋላ በቃ ሰው ይሄ shock ያደርግ ጀመር።
ከዛ በምን መፍሰሱን በምን አወቅ?
እጄ ይንቀጠቀጣል፣ ኪሴ መክተት አልችልም እቃ ምናምን ምናምን በዛ በዛ case ነበር። ከዛ ስመረመር ነው ከዛ በኋላ እንደዚህ እንደዚህ ደም ፈሷል፣ ይሄ ነገር እንዲህ መሆን አለበት አሉ። ያው የሚደረገውን አድርጌ ወደ ሕክምና ገባሁ።
አሁን ግን ሙሉ ለሙሉ አገገምክ?
በጣም በጣም እግዚአብሔር ይመስገን ይኸው ይሄን እናንተን አገኘሁ።
አዎ፣ ግን ያው ባለሙያ ስትሆን እኛ ባለሙያዎች ሌላ ወደ ንግዱም ላንገባ እንችላለን፣ ደፍረን ሌላ ተጓዳኝ ስራዎች ላንሰራ እንችላለን። እና ሙዚቃውን ካቆምክ በኋላ እንዴት ነው? ቤተሰብ ይኖራል፣ አንተም አለ። በምን አይነት ሁኔታ ነው ያሳለፍከው?
በቃ የነበሩ 8 ዓመት የነበሩኝ ንብረቶች በመሸጥ ቤት ነበሩኝ፣ መኪናዎች ነበሩኝ ምናምን ምናምን እነሱን እየሸጥኩ በቃ ልጆቼን ማስተዳደር ጀመርኩ። ከዛ አሁን እየከፋ ሲመጣ ያው እና አሁን ሙሉ ጤነኛ ነኝ እግዚአብሔር ይመስገን። ትልቁ ነገር ያ ቤቱ ንብረቱ ምናምን ሳይሆን ጤነኛ ሆኜ እዚህ ጋር መድረስ የኔ በቃ በቂ ነው ለኔ። ከዛ ሌላ ህይወት ሌላ ይቀጥላል።
እውነት ሁለተኛ እድል ሲሰጠን ደግሞ ማመስገንም ጥሩ ነው።
እሱ የፈቀደው። አዎ ማመስገን ስንችል ጥሩ ነው።
አዎ
እኔ እሱ ነው የሚታይ። ሌላው ሌላው ነገር ሆኗል። አሁን አዲስ ህይወት ሰጥቶኛል። መጥቼ እያወራሁ እናንተ ጋር ያ ትልቅ መንገድ ነው። እናንተ ብዙ ነገር ታስተላልፉልኛላችሁ። በዚህ አጋጣሚ እኮ አዲስ ህይወት ነው የጀመርኩት።
እውነት ነው።
ሌላም ሰው የሚያስብ ጠፋ ብሎ የሚያስብ ሰው የለም ብሎ የሚያስብ ሰው እዚህ ላይ እድል ማሰራት የሚፈልግ ሰው አሁን advantage ኡን ያገኛል እንዳለ ያውቃል ማለት ነው።
እንግዲህ አንተነህ ከረዥም ጊዜ በኋላ ጥበብ ውስጥ ያለ ሰው ሲርቅ እውነትህን የመረሳት ነገሩ አለና እኔ እንደውም ከመመለስ በላይ የገረመኝ ይህን ሁሉ ነገር አልፈህ ድምፁ ግን እንደነበረ ነው።
እንዳለ
ቅድም ስንሰማ በጣም ነው ያስደነቀን። ወደኋላ መለስ ስናርግህና የጥላሁን ገሰሰ ሙዚቃ በምትጫወትበት ወቅት ወይም አልበሙ በወጣበት ጊዜ ጥላሁን ገሰሰ ነፍሱን ይማረውና በጣም የምንወደው የምናከብረው አርቲስት ክቡር ዶክተር አርቲስት ጥላሁን ገሰሰ በህይወት ነበር ያኔ። ምን አለክ? ፍቃድ ጠይቀህ ነበር ሙዚቃውን የተጫወትከው?
በዚህ አጋጣሚ ሁሉንም ነገር ፕሮዲውሰር መስፍን ታምሬ ነው የጨረሰው።
ከነማን ጋር ነበር የተነጋገረው?
ከሙዚቃ ዜማ ደራሲ፣ ግጥም ደራሲ ከጋሽ ጥላሁንም ጋር መስፍን ታምሬ ነው የጨረሰው። በዚህ አጋጣሚ ግን ጋሽ ጥላሁን በህይወት እያለ አግኝቶኝ ያውቃል። ከጋሽ ማህሙድ ጋር እኔ አላቅም። አንድ ክለብ ውስጥ፣ ክለቡን ስም መጥራት አልፈልግም፣ እና ትፈለጋለህ ምናምን ብዬ ልዘፍን ገባሁ። እየዘፈንኩ በአጋጣሚ አያይዤ ነው የምዘፍነው እና አንድ ዘፈን የማያውቀውን ዘፈን ገባው፣ ራሱ የራሱን ዘፈን። ጋሽ ጥላሁንም መልካምነት ያየሁት ማልቀስ ጀመረ። ከጋሽ ማሙድ ጋር ቁጭ ብሎ እያለቀሰ አንተ ብዙ ነገር ላይ ትደርሳለህ ምናምን፣ እኔ ደነገጡ ሲነግሩኝ፣ ቁጭ አድርጎ እያለቀሰ ትልቅ ቦታ ትደርሳለህ፣ ራስን ጠብቅ፣ ይህችን ቃል አልረሳም። እና ምን ያህል መልካም ሰው እንደሆነ የዛን ጊዜ ነው ያየሁት። በጣም የዋህና ቡቡ ሰው እንደሆነ የዛን ጊዜ ነው የተረዳው።
ሙዚቃው በአንድ ወቅት ላይ በጣም የገነነ ነበረ እና ተመልካቹም አድማጩም በጣም ከአንተ ጋር ያለው ቁርኝት የሚገርም ነበር እና እንደው ያንን ስትመለከት የተሰማ ስሜት የፈጠረብህ ነገር ነበር?
ማለት ብዙ ሰው በመልክ አያውቀኝም። እንዳልኩ እኔ ለሚዲያ ሩቅ ነኝ። እንደዚህ ክሊፕ የለኝም ምናምና ብዙ ሰው የሚለቀው በቃ አንተና አንተና እያለ የራሱን እንትን ብቻ በዛ ሙዚቃ እንትን Night club ያገኘኛል።
Night club ግን ያገኛል በቅርብ።
አዎ። ከዛ በኋላ still እስካሁን ድረስ ሙዚቃው እኮ የሚሸጥ ነው።
በጣም።
በካሴት አይሸጥ እንጂ እንትን ላይ ዩቲዩብ ላይ ብትገባ እኔ በካሴትና በሲዲ ነው እኔ የሸጥኩት። እስካሁን ድረስ የሚሸጥ ዘፈን። ያ ደግሞ የሚገርም ነገር ያው ለአንዳንድ ነገር ትሰጥ የለ በቃ ያ ነው ብዬ ነው የማስበው። በዛ ነገር ስለተሰጠውና አንዳንዴ በቦታው የሚሰፋ ነገር የሚሉት ነገር እንደዛ ስለሆነ ነው ብዬ ነው እኔ የማስበው።
ሰዎች እንደውም የዛኔ ሙዚቃው ሲወጣ በደንብ ትዝ ይለኝ ነበር እና ምን ያነሳሉ፣ ዘፈኑ ጥላሁን ገሰሰ ድጋሚ ሙዚቃውን የሰራው የሚመስላቸውም ሰዎች ነበሩ። አንተ እንዳልከው ፊት ለፊት ስለማትታይ ነበረ። ከዛ ውጭ ደግሞ በጣም ተወዳጅ የሆኑትን ሙዚቃዎች ተመርጠው ነው አንተ ድጋሚ የሰራሃቸው እና እነዛን ሙዚቃዎች ሞቅ ባለ በቆንጆ ሁኔታ ድጋሚ ተሰርቷል። ስለዚህ ያንን እንዴት ነበር ያለፍከው በጊዜው ሙዚቃ ከወጣ በኋላ?
ብዙዎቹ አስተዋጽኦ አድርገዋል። አሁን ወንድሜን አሰፋ ብሩክ አሁን አሜሪካ ሀገር ያለ drummer ነው። እሱም የራሳቸውን ብዙዎቹ mix ያደረጉትም mix አድራጊዎቹ ምናምን ብዙዎቹ አስተዋጽኦ አድርገዋል። በዘፈኑ ላይ መቀየር ያለበትን ቀይረዋል። የኔ ብቻ ውጤት አይደለም፣ የእነሱም አስተዋጽኦ አለ።
በሙሉ ባንድ ነው የተሰራው።
አዎ ሙሉ ባንድ ነው የተሰራው። አስገብቶበታል እየነጣጠለ ሙሉ ባንድ።
እኔ መጀመሪያ እኔም እንደ አድማጭ ጋሽ ጥላሁን ነበር የሚመስለኝ እና አንተ አትመስለኝም ነበር።
አዎ።
እንደው ዝም ብለን እስቲ ትውስታ ለመፍጠር ሰው ላይም ለመጫር እንደው ዝም ብለን በደረቁ ከምናወራ የተወሰነች ነገር ደግሞ በድምፅ በለን።
እሺ፣ በዚህ አጋጣሚ አፌን ይዞኝ የሚያውቅ ሰውም አለ። ቴፕ ነው የሚዘፍነው ብሎ አፌን ክለብ ውስጥ እንደዚህ ይዞ አላዘፍን ያለ ብሎ የሚያውቅ ሰው አለ።
Mime እያደረገ ነው ብለው ነው።
መድረክ ላይ እየዘፈንክ በቃ አያምንም።
እየዘፈንኩ አፍ ይዞ ውሸቱን ነው ምናምን ተብሎ የሚያውቅ ሰው አለ።
የሚገርም።
የእውነቴን ነው። አሁን እንደዚህ ሳወራ ቀልድ አይደለም።
በጣም እኮ የሚገርም ነው ድምፁ። ስታወራም ግን በጣም እኔ እንጃ ጋሽ ጥላሁን በጣም ይመስላል።
እንደዚህ አይነት ነገር ገጥሞኝ ያውቃል።
እንደው ሌላስ ገጠመኝ ይኖራል? እንደዚህ
አንድ ገጠመኝ ደግሞ የጥላሁን ዘፈን የተዘፈነ የተመታ ክፍለ ሀገር ነው እየወጣው ቁርጤ አሸው ይመስላል። የጥላሁን የተመታ አሸው አንበሳ ይላል። እኔ አሸው ሊዘፍን ነው ብዬ ተመልሼ ጥዬ ለካስ መስያቸው ነው ገባ። የጥላሁን ዘፈን ነው አሸው
ጥላሁን እልፍነህ መስላቸው።
አሸው አንበሳ ሲሉ እኔ ተመልሼ
ልክ የጥላሁንን አንዴ እንያዝ እናያስተባብለው ከጀመሩ በኋላ ሲመጣ አንተ ነህ
አሸው አሸው ይላሉ።
ጥሌ መስላቸው ነዋ።
ልክ እሱን አንዳንዴ እሱን ቁርጤ ምናምን እሱን የሚመስል እንትን አለ እና ያገጥሞኝ ያውቃል።
የሚገርም ገጠመኝ ነው።
ግን እንዳልሆንክ አንዴ እስቲ አንዴ በሆነች ነገር በለን።
እሺ፣ ብዙ ከመናገር መስማት መርጬ የሚያስከብረኝን ዝምታን አብልጬ ብዙ ዓመታት ስኖር በዝምታ ያለም ያተረፍኩት እንጂ የከሰርኩት የለም። ባህሪዬ ሆኖ የግሌ ተፈጥሮ በዘፈን ካልሆነ በዜማ እንጉርጉሮ የልቤን ውስጥ እሳት የውስጤን ሮሮ ማስረዳት አልችልም እኔ እንደ ሰው ተናግሮ እና
ይሄ አልበሙ ላይ የሌለ ነው።
ሙዚቃው ብቻ አይደለም፣ መልእክቱን በጣም ጠለቅ ያለ ነው። የጥላሁን ሙዚቃዎች አንድ የሚወደድባቸው ነገሮችም መልእክታቸው፣ ግጥማቸው በጣም አሪፍ ነው።
ይሄ መጨረሻው ላይ የሰራው እና ብዙ ሰው ያውቀው።
ይሄንን ነው ስትጫወት ጋሽ ጥላሁን ከሞተ በኋላ ያወጣ ነው።
ይሄ መጨረሻው አሁን ከሞተ በኋላ የሰራው አዲስ አልበም ላይ ገና አላለቀም።
ቆሜ ልመርቅሽ የሚለው ላይ ያለው አይደለም።
No, ከሱ በኋላ ይወጣ፣ ከቆሜ ልመርቅሽ በኋላ አሁን መጨረሻ ላይ ወጣ።
ከአልበሙ አንድ ነገር በለ።
ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ቢባል ኑሮ አያረካኝም፣ ያላንቺ ኑር ቢባል ኑሮ አያረካኝም። ስጋሽ ከስጋዬ አጥንትሽ ካጥንቴ ሐሳብሽ ካሳቤ ሕይወትሽ ከሕይወቴ ፍጹም ተዋህደው አንድ ስለሆኑ ያላንቺ አይጥመኝም ሌሊትና ቀኑ። ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ቢባል ኑሮ አያረካኝም፣ ያላንቺ ኑር ቢባል ኑሮ አያረካኝም።
ዋ የሚገርም ነገር ነው። ከ12 ዓመት በኋላም ካቆምክበት ነው የቀጠልከው።
አዎ በጣም።
ምንድን ነው ልምምድ አለው ወይስ ተፈጥሮ ነው ራሱ?
በመጀመሪያ ተፈጥሮ ነው ብዬ አስባለሁ። ከዛ ላይ እንግዲህ ከሱም አለ ጸጋው፣ ያው ራሴም ቁጭ አልልም። ባለፍኳቸው ዘመኖች ዝም ብዬ በቃ መዝፈን መጎርጎር፣ ያው ህመም ላይም ቢሆን ሙዚቃ ማዳመጥ ምናምን ደስ ይለኛል። ያም ነገር ስላለ ነው። እንደውም ረጅም ዓመት ቁጭ ባልል ከዚህ የተሻለ ነገር
አንተነህ የራሱን ሙዚቃም ሰርቶ ነበር አይደል?
እሱን አንድ ዘፈን ሰርቼ ነበር እና እሱም almost ረጅም ዓመት ሆኖታል። ወዬ ወዬ በሏት ወዬ ስትጠራ ኢትዮጵያ ምዬ ነው የሚለው። እዮሃ አበባዬ እንበል ሆያ ሆዬ ቅዱስ ዘመን ይምጣ ለኢትዮጵያ ምዬ ነው። በዓለም እንደ ጨው ዘር ለተበታተነው ኢትዮጵያዊ ሁሉ ልቡ አገሩ ላይ ነው። እንደዚህ አይነት ነገር
ትልቅ መልእክት የያዘ ነው።
በጣም በጣም።
በጣም ቆይቷል። ወዬ ወዬ በሏት ወዬ ስትጠራ ኢትዮጵያ ምዬ እዮሃ አበባዬ እንበል ሆያ ሆዬ ቅዱስ ዘመን ይምጣ ለኢትዮጵያ ምዬ። እንደዚህ አይነት ነገር
ለአዲስ ዓመት የተሰራ ሙዚቃ ነው። ለአዲስ ዓመት።
አዎ። ግን አዎ ለአዲስ ዓመት የተሰራ ነው።
አንተ አሁን እንደው በምን ሁኔታ ላይ ነው ያለው? በቀጣይስ እንደው ምን ያስባል? አሁን ይህንን የሚመለከቱ ትላልቅ ባለሙያዎች ይኖራሉ እና እንደው ምን የምታስበው ነገር አለ?
አሁን እንደ እግዚአብሔር ፍቃድ ከሆነ ብዙ ነገሮች እጄ ላይ አሉ። ብዙ ማለት ከፍዬባቸው ሁሉ ለአልበም እየተዘጋጀው ነው ይህ አደጋ የደረሰው። ቀብዲ ከፍዬ የሙሉ አልበም የሆነ መንገድ እየሄድኩኝ ይህ አደጋ ደረሰ። የሚሰራልኝም ወንድሜ ነበረ። እሱም ውጭ ወጣ፣ ወደ እስራኤል ሀገር ሄደ። እኔም ያው 8 ዓመት ተኛው። ከዛ ሌላ ብዙ ስራዎች እጄ ላይ አሉ። ብዙ አሁን ከዳዊት ጽጌ ጋር ሰራ ነው። ያው አንዳንድ ነገሮችን ይዘናል እንግዲህ መስመር ውስጥ እየገባ ብዙ ስራዎች አሉ። እድሉን ሳገኝ ደግሞ በቃ በተረጋገጠ መንገድ ምንም ብዙም ጊዜ የሚፈጅብኝ ነገር አለ ብዬ አልልም። ለምን ብዙ ሙያተኞች ያዩት ምናምንና የሆነ ጥግ የያዘ ነገር ነው ያለኝ። ትንሽ እኔ በተንተን አድርጌ የማቀርብበት ትሪ ነው ለእኔ አስፈላጊ። እሱ እጄ ሲገባ ሙሉ ነገር ለኢትዮጵያ ሕዝብ አደርሳለሁ ብዬ አስባለሁ ከእግዚአብሔር ጋር።
አሜን። እንደ ቀድሞ ህዝብን ታገለግላለህ በደንብ። በጣም ትልቅ ሀሳብ ነው። አሁን የጤናው ሁኔታ በምን ደረጃ ላይ ነው ያለው? ኦፕራሲዮንም ከሆንክ በኋላ ረጅም ዓመት ቆይተሃል።
አሁን ምንም አይነት ነገር እኔ ችግር የለም።
ሁሉ ነገር የተሳካ ነው።
ሁሉ ነገር እግዚአብሔር ይመስገን። በጣም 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 በቃ የሆነ ትክክለኛ ቦታ ላይ ነው ያለሁት።
እንደው ይሄ ትልቅ እድል ነው አሁን ኢቢኤስ እና ባለሙያዎችንም የማግኘት እድሉ አሁን በር መክፈቻም ሊሆን ይችላል። የምታስባቸው ነገሮች ካሉ በዚህ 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 አብረን የምንሰራው ነገር ይኖራል ብለህ ለባለሙያ የምታስተላልፈው መልእክት ካለ፣ እንደዚሁም ደግሞ ፕሮዲውሰሮችም ይኖራሉ፣ የምታስተላልፈው መልእክት ካለ እድሉን እንስጥ።
በእኔ በኩል ለሚያሰራኝ ሰው በሙሉ ፈቃደኛ ነኝ፣ ታዛዥ። አሁን ከዳዊት ጋር ያለኝን ነገር በስነ ስርዓት ካስኬድኩኝ ሌላ ሰው ደግሞ እንዲያሰራኝ የሚችል ሰው ካለ ቢያንስ ከሞላ ጎደል የሆነ ነገር እጄ ላይም እንዳለ እርግጠኛ ነኝ። የሌሉትን ነገር አሟልቶ ከኔ ጋር የሚሰራ ሊያሰራኝ የሚፈልግ ሰው በሙሉ በየትኛው መንገድ ታዛዥ ነው።
ቅድም ስለ ልጆችህ እያነሳን ነበርና ልጆችህስ ምን ላይ ነው ያሉት? ቤተሰቦችህ እንዴት ናቸው?
ልጆች እግዚአብሔር ይመስገን አሁን አድገዋል። ማለት ጥሩ ህይወት የነበራቸው ልጆች ነበሩ። ያው እንደ መጀመሪያው ባይኖሩ አሁን እግዚአብሔር የተመሰገነ ይኖራል። በቃ ቆንጆ ህይወት ላይ 16 ዓመት 17 ዓመት ሁለት ልጆች አሉ፣ ወንዶች
ትላልቆች ናቸው በጣም።
አድገዋል።
ትላልቅ ልጆች፣ በቃ በደንብ understanding የሚያደርጉ ልጆች አሉ። ክብሩ ይስፋ፣
አሜን።
አሜን አሜን
እሱ ነው የሰጠኝ አምላክ።
በጣም ትልቅ ነገር ነው።
አሜን አሜን። በጣም ደስ ይላል። በጣም እንግዲህ አንተነህ ወርቁን ከረዥም ጊዜ ቆይታ በኋላ 12 ዓመታትን ያህል ከኛ ጋር አልነበረም። ከዚህ ሁሉ ጊዜ በኋላ ደግሞ መተህ ወደ ስራ መመለስህንና መኖርህን ማየታችንም ደስ ብሎናል። እንኳን እግዚአብሔር አተረፈ።
አሜን።
ኢቢኤስን በጣም ነው የማመሰግነው።
እናመሰግናለን። እኛም ስለዚህ
ይህን እድል ስለሰጣችን እናመሰግናለን።
ይገባሃል አንተ እና ወደፊትም ደግሞ በእርግጠኝነት የተሻለ ስራ እንደምትሰራም ባለሙሉ ተስፈኞች ነን። እንግዲህ ይህንን ደግሞ ዝግጅት የምትመለከቱ ደጋግ ኢትዮጵያኖች፣ እንደዚሁም ፕሮዲውሰሮች፣ ባለሙያዎች፣ ገጣሚያን፣ ሌሎችም ደግሞ በብዙ አይነት ሀሳብ ከአንተ ጋር መስራት የምትፈልጉ ይኸው በሩ ክፍት ነው፣ የኔ በር ክፍት ነው። አብረን መስራት እንችላለን። ለስራ ከተጠራው በየትኛውም ሰዓት እገኛለሁ፣ ባለሙሉ ጤነኛ ነኝ ብሏል እና ይህን እድል ከፊት እንግዲህ መልካም ነገር ይግጠም ብለን እኛም እንመርቃለን።
አሜን አሜን አሜን። አመሰግናለሁ አመሰግናለሁ።
ደስ ይላል። በልጅ ተባርከሃል። ጤና ሙሉ ጤና ተመልሷል። ድምፅህ ደግሞ እግዚአብሔር የሰጠህም ጸጋ እንዳለ ስለሆነ በእርግጠኝነት የወደፊቱ የተሻለ ነው የሚሆነው።
እውነት በሚገባ። ስለዚህ ያው ከመሰነባበታችን በፊት ግን አንድ ሙዚቃ ትጫወትልናል።
ምንም አይሳነው። ጭስ ብተካ ፍቅር ያዘኝ ለምጬሽ፣ ፍቅር ያዘኝ ለምጬሽ፣ ፍቅር ያዘኝ ለምጬሽ፣ እየዋለ ሲያድር አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ እንዳሻሽ አድርጊኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ?
እንዲህ ብለን ተንደርድረን ነው የምንገባው። ከዛ በፊት ግን ልታመሰግናቸው የምትፈልገው ሰዎች ካሉ ይኸው እድሉ።
እግዚአብሔር ይመስገን ይህን እድል ስላገኘው ክብር ለሱ ይሁን።
አሜን።
በሙሉ በሙሉ ከኔ ጋር በየትኛውም ጊዜ ለነበራችሁ ሰዎች በሙሉ ክብርና ምስጋና አለኝ፣ ፍቅር አለኝ። አመሰግናችኋለሁ። ቤተሰቦቼ በጣም ወዳችኋለሁ። ባለቤቴ ቤቴሌም አክሎክ የልጆቼ እናት በጣም ወድሻለሁ፣ አከብርሻለሁ። ሳላውቅ ያስቀየምኩት any ህዝብ ካለ እኔ ይቅርታ እላለሁ ለሁሉም። እኔ ያስቀየምኩት ካለ ያስቀየመኝ እንደሌለ ስለማውቅ ማንም እኔ ሰው አስቀይሞኛል።
የለም ያስቀየመ ታድለ፣ ይሄ መታደል ነው፣ መታደል ነው።
የሚገርም ነው በጣም።
እግዚአብሔር ይመስገን። በቃ አመሰግናለሁ።
አሜን።
ለሌላው ኢቢኤስ በጣም ወዳችኋለሁ፣ አከብራችኋለሁ። እድሉን ስለሰጣችሁ thank you።
እናመሰግናለን እኛም።
አንተነህ ወርቁ፣ እኛም እጅግ አድርገን እናመሰግናለን፣ እናከብራለን። እንግዲህ ዘና ፈታ ያለው እሁዳችን በኢቢኤስ ይሄንን ይመስል ነበር። በቀጣይ ሳምንት በተለያዩ ፕሮግራሞች ዘና ፈታ ብለን እስከምንገናኝ መልካም ሳምንት።
አይቼሽ ብጠቃ ፍቅር ያዘለምቼሽ፣ ፍቅር ያዘለምቼሽ፣ ፍቅር ያዘለምቼሽ፣ እየዋለ ሲያድር አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ እንዳሻሽ አድርጊኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ ፍቅርሽ ካሸነፈ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ?
ምን ታረጊዋለሽ? ምን ታረጊዋለሽ? መውደዴን አልክድም የግልሽ ሆኛለሁ። ፍቅርሽ አሳምኖኝ እጄን ሰጥቻለሁ። እንዳሻሽ አድርጊኝ እኔ እችልሻለሁ። ከወደድኩሽ ወዲያ ሌላ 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 ምን እላለሁ? ከወደድኩሽ ወዲያ ሌላ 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 ምን እላለሁ? አይቼሽ ብጠቃ ፍቅር ያዘለምቼሽ ፍቅር ያዘለምቼሽ ፍቅር ያዘለምቼሽ እየዋለ ሲያድር አረፍኩት ወድጄሽ አረፍኩት ወድጄሽ አረፍኩት ወድጄሽ። እንዳሻሽ አድርጊኝ አንቺን ደስ እንዳለሽ አንቺን ደስ እንዳለሽ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ነገሩ ሆነና ካልጣም አይጓዝም ለአንቺ እንጂ ለሌላ ልቤ አይደነግጥም። የልቤን ነው እንጂ አትመልከች ዓይኔን። የፍቅርሽ ምርኮኛ የግል የግል የግልሽ መሆኔ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔ። አይቼሽ ብጠቃ ፍቅር ያዘለምቼሽ ፍቅር ያዘለምቼሽ ፍቅር ያዘለምቼሽ እየዋለ ሲያድር አረፍኩት ወድጄሽ አረፍኩት ወድጄሽ አረፍኩት ወድጄሽ። እንዳሻሽ አድርጊኝ አንቺን ደስ እንዳለሽ